እንግዲህ ምን ይላል? ታህሳስ 2010 ነው የተቀመጠ የወረደው። ከጦርነት ወደ ብልጽግና በሰላም ጎዳና ይላል። ከጦርነት ወደ ብልጽግና በሰላም ጎዳና። ደግሞአለሁ፣ ከጦርነት ወደ ብልጽግና በሰላም ጎዳና። ስለዚህ ማውጫዎች አሉ። ያው እንግዲህ የተቀመጡ በዝርዝር የምናያቸው ንዑስ ርዕሶችም አሉ፣ አበይት ርዕሶችም አሉ። የመጀመሪያው ሁለንተናዊ ሰላም ብቸኛው የብልጽግና ጎዳና 1.2 መነሻ ሀሳብ፣ 1.2 የሰላም ምንነትና ትርጉም፣ 1.3 በዘላቂ ሰላም ለማስፈን የተፈተነችው ኢትዮጵያ፣ 2 የፖለቲካ ልዩነት፣ የውስጥ ግጭት፣ 2.1 በሰላም ላይ የተቃጣ ጥቃት፣ 2.2 ግጭቱን ማባባስ፣ የውጭ ተዋናዮች ሚና። ለውጡን የምንቀጥል ከሆነ ጠላት ከከፈተልን ወጥመድ አስገብቶናል ማለት ነው። ፍልስፍናችን ጠላት በቀየሰልን ጎዳና ወደ ተለመልን መጥፋት የጥፋት መዳረሻ ሆኗል ማለት ነው። ትልቁ ቁም ነገር የገጠመን የህልውና ፈተና መንገዳችንን ሳያደናቅፍ እንዴትና በምን እናሸንፈው፣ እንቅፋቱን ሆነብን እንጂ ረጅም ስውር አካላትን የሞራል መሰረትና ልዕልና እንደማይኖራቸው ምን እናድርግ ብለን የምንጠይቅበት ትክክለኛ ጊዜው አሁን ነው። ጦርነት ሁለንተናዊ የብልጽግና እቅዳችን አካል አይደለም፣ ሊሆን አይችልም። ጦርነት ተገደን የብልጽግና መንገዳችንን ከአደናቃፊዎች ለመጠበቅ ስንል የገባንበት ነው። ይልቁንም ሁለንተናዊ ሰላም የብልጽግና ዓላማችን መንገዱ መዳረሻው ነው። እንደ ሀገር ሁለንተናዊ ብልጽግና ግባችን አድርገን ተነስተናል። ይህ ስትራቴጂክ እይታ የሚጠይቅ የረጅም ጊዜ ግብ ነው። የረጅም ጊዜ መዳረሻ ያለው ጉዞ በየወቅቱ የሚያጋጥሙትን ፈተናዎች እንዲያልፍ ዋና ግቡና መዳረሻውን ሳይለቅ ያካሄድና የስልት ለውጥ ማድረግን ሊጠይቅ ይችላል። ሉዊስ ጋይስ የተባለው የታሪክ ምሁር ግቦችና ፈተናዎች የማያበቁ ወይም ወሰን የሌላቸው ቢሆንም እነዚህን ፍላጎቶች ለማሳካት መሪዎች የሚኖራቸው አቅም፣ ጊዜ፣ ሀብትና የሰው ኃይል ግን ውስን እንደሆነ በመጠቆም
ሰላም አልፈልግ ብለህ አይደለም ወደ ጦርነት የገባኸው ነው። ስለዚህ ተገደህ የገባህበት ጦርነት ለሰላም መምጫ መንገድ አባትን መውለድ አለ አይደለም። በተመሳሳይ ጦርነት ሰላምን፣ ሰላም ደግሞ ሰላም የማይናፍቁ የሚያውኩ ያንን ለመንቀል ደግሞ ሌላ ጦርነት፣ ከዛ ጦርነት ማግስት ያለውን ዓላማ ግብ ደርሰን መጽናት ካልቻልንና የሚፈትኑ ከመጡ ሌላ ጦርነት፣ እስከ ምን ጊዜ ድረስ የጸና ዘላቂ የተረጋጋ ሰላም እስኪመጣ ድረስ ይሄ ገጥሞናል። አሁናዊ ሁነቱ ሰነዱ የሚያወራው ይሄንን ነው። ስለዚህ ሰላም እንዲመጣ ዋጋ መክፈል አለ፣ ዋጋም ተከፍሏል። የእኛም ሰላም ጭምር መጣ ነበራ። መካነ ሰላም፣ መካነ ሰላም ማለት መርጦ ለማርያም ዋዜማ ላይ ወይም ጎጃም ድንበር ላይ አባይ ሸለቆ ዛሬም ወንድሞቻችን አሉ አይደለም። አባይ ሸለቆ ማለት ማን ነው ካል ኦነግ ሸኔ ወደ ማን እየመጣ ነው? ወደ ጎጃም። ስለዚህ ለምን መዘጋጀት አለበት ሰው ለጦርነት? ለምን አይነት ጦርነት? ሰላሙን ለሚያረጋግጥ ጦርነት።
ዋናው ህሱ ሰላማ ለብሔር እስመ በሰላም ዚአ ይከውን ሰላምኩም ይላል መጽሐፍ ቅዱሳችን። የሀገር ሰላም አንፈልግም፣ የእሷ ሰላም የእናንተ ሰላም ይሆናል ይላል እና ትልቅ ሰላም ከሌለ ማንም እድገትም የለ መኖርም አለመኖርም የለም። እና አሁን ሰላም ላይ አሁን ትልቅ ትኩረት አድርጎ በደንብ አድርጎ አስረድቶናል። እና ይሄ ሰነዱ አሁን ልትሉ ቅድም ላይ ግጭቶች አሁን ግጭቶች ወደ አምስት ግጭቶች አሉ። ከአንድ ወደ አምስት ቅድመ ግጭት፣ ተቃውሞ ወይም ሰልፍ፣ ብጥብጥ፣ ውጤት፣ ወደ ድህረ ግጭት የሚባለው ትልቅ አሁን እንትን መሆን ያለበት ቅድመ ግጭት የሚለው አሁን ቅድመ ግጭት የሚለው ላይ ትኩረት መኖር አለበት። አሁን እንደሚባለው እኛ ጠቅላይ ሚኒስትራችን ወደ ብልጽግና ወደ ለውጥ ከመጡ በኋላ ለውጡ እንዳለ ሆኖ ያው በአማራ ላይ በመጀመሪያ ላይ እንትኑ ሳይባል እንትኑ ቀደመ። ያ ይሄንን ቤትን አሽመድምዶት ነበር። መጀመሪያ ላይ ስልጣን ከመያዛቸው ወዲያውኑ በማግስት የቀን ጅቦች የሚል ሲለቁ ከዚህ በኋላ እነዚህ ጠላቶች እየገቡ እንደገና ቦታው ዋሻ
ስለዚህ የስኬቶቻችንና የውድቀቶቻችንን መሰረታዊ ምክንያቶች የምንነሳበት የግብና የዓላማ ጉዳይ ነው ማለት ነው። የነገሮች ሁሉ ዋና መንጠልጠያና ማጠንጠኛ ጉዳይ ግንዛቤ ነው። ፖለቲካ የዓለም እምነታችን ነው። የኛ የብልጽግና ወግ ፖለቲካ እምነት ከሆነ የዓለም እምነት ማንም ሊተፋበት ሊሳለቅበት ወድቀት ሊሳለቁበት አይገባም። ከትላንትና ውድቀት ዛሬ መነሳት፣ ዛሬ ተነስቶ ለነገ የሚሻል ነገር ማግኘት ማለት ነው። ይሄን ካላገኘብኝ ከሰርካችን ከኔ ምን አለ? ትናንት ምን አለ? አይ እኮ ነው ጎበዝ። ስለዚህ ሁኔታዎችን ተረድተናል አልተረዳንም። ብንረዳማ ኖሮ ብዙ confusion የሆኑ leadership ላይ ወይም አመራሩ ላይ ይሄ ሁሉ confusion ከሚመጣ ከራሳችን ተገናኝቶ ካለመነጋገር የጋራ የጋራ የሆነ ጎግል እንግዲህ እኛ በተለይ ከእኛ አመራር ጋር ማለት ነው እኔና ጓደኞቼ ደግሞ በደንብ የማንበብም የማየትም ዓለሙን የማቃኘትም ዛሬ ዓለም አንድ መንደር ስለሆነ ብዙ ነገሮችን የማወቅ እድል ነው። አውቀን ደግሞ በምንደግፈው ቀበሌ ላይ ያን እውቀታችንን ማስረጽ አለብን። Unless and otherwise መሄድ መምጣት የድግግሞሽ ላይ ይሆናል ማለት ነው። ይሄ ነው ያለው። ከዚህ እንውጣ ነው። የእኛ አካባቢ ሰው እዚህ አካባቢ ያለ ሰው እድሜ እንኳን ሲቆጥር የዝንጀሮ ጦርነት ዋዜማ የዚያን ጊዜ አመቷ ነበር፣ የዚያን ጊዜ ከመሆኑ በፊት አመት ቀድሞ አይደል እድሜ የሚቆጥርልን። የዝንጀሮ ጦርነት ላይ የእናንተ አባቶች ምንድን ነው የሰሩ? ሌላውን ልትሆ ብዬ የብር ከሀምሳው ጦርነት ላይ የእኛ ወገኖች ምንድን ነው የሰሩ? በላይ ሚኒሊክን ምናምን ማንሳት አልፈልግም። ልጅ ጠንቤ እንኳን ያ ጀግናው የቋሪት ጀግና በእኔ ኮስሶ ላይ አልፈልግም። በእኔ ኮሰሰው ቅድም ሲገለጽ ላይ ያሉት